ብሩኬ እንግዲህ ዛሬ مستشفى ገባ ማለት ነው። ታሞ مستشفى ገብቷል። እንዲሁም ደግሞ ኢፍታህና ሀይሚዬ ዛሬ ብሩኬን ስሙ ሙቤን ግራ ሲያጋቡት ነበር ማለት ነው። እና ብሩኬ ስራህን ይስጥህ፣ የእውነት ሌላ ምን እልሃለሁኝ። እና ሀሰንም ደግሞ ዛሬ አብርሽና ሩታን ይቅርታ እያለ ነው። አብርሽ ግን እስካሁን ድረስ ስልክ አላነሳም አሉ፣ ሄሉ ጋር ሄዷል አሉ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናቸው? ከኔ ያለው ፈጣሪ ይመስገን በጣም ደህና ነኝ። ዛሬ እንግዲህ ለየት ባለ ቪዲዮ በሶስት ቪዲዮ ነው የመጣሁት ማለት ነው። እንደምታውቁት መጀመሪያ ላይ ብሩኬ ለሀይሚ መልእክት አስተላልፏል። ሀይሚ ትተሽ ስለሄድሽ የኔ ውድ የኔ ፍቅር በጣም አዝኜብሻለሁ ብሎሻል ማለት ነው። በጣም እንደምወድሽ እንደማፈቅርሽ እያወቅሽ ሳትነግሪ ትተሽ በመሄድሽ በጣም ተከፍቼብሻለሁ ብሏል ብሩኬ ማለት ነው። ሀይሚ ይሄ ይድረስሽ መልእክቴ። ሲቀጥል እንግዲህ ብሩኬ እስኪ ምን ያህል ይወደኛል፣ ሙቤ ለእኔ ምን ያህል ይጨነቃል፣ ሙቤ ለእኔ ያለው ስሜት ምንድን ነው ብሎ ሙቤን እንግዲህ prank አድርጎታ ማለት ነው። በቃ ታመምኩ ብሎ ተጓደኛው ጋር prank አድርጎታ ማለት ነው። ሙቤ እንግዲህ በማንም የማይደራደር የራሱ ይቺ ህይወት እንደዚህ ወጥቶ የሚሰጥ ቢሆን የሚሰጥ ሰው ነው። በጣም ተጨናቂና በጣም በቃ እኔ እንጃ ልዩ ሰው ነው። ገባችሁ? ስለዚህ በጣም መልካም ሰው ነው። እንኳን ለጓደኛው ለማያደርገው ሰው እሱ ለማያውቀው ሰው ራሱ ያደርጋል። እንኳን እናንተ አብራችሁ እየበላችሁ እየጠጣችሁ። ስለዚህ የጓደኝነቴን ጥግም ባለፈም prank ም ስላደረገኝ በዛ ላይ ለእኔ ምን ያህል ስሜት አለው ብዬ ልጀርበው ብሎ prank አድርጎታል። ነገር ግን ሙቤ በጣም ምስኪን ልጅ ነው፣ አለቀሰ እና የሚያደርገው በጣም ግራ ገብቶት ነበረ። የእውነት ራሱ prank ነው ሲለው ይመታኛል ብሎ እጅና እጁ ራሱ ሙቤ ተይዞ ነው ማለት ነው። ብሩኬ ባያመልጥ ኖሮ እዛው ይዞ ቅጥቅጥ ነበር የሚያደርገው ማለት ነው። ማለት እንግዲህ ሙቤ እንደምታዩት በጣም የዋህና ምስኪን ልጅ ነው። በጣም ነው ራሱ ያዘነው ያለቀሰው ማለት ነው። እንደዛ ሲሆን ግራ ግብት በቃ ምን ውስጥ መጥተው ራሱ እንደተወተፈ አይታወቅም። እና ለማንኛውም እንግዲህ ሙቪ እንትና ማን ነበር ስማ ብሩክዬ እንግዲህ prank ኡ ለማንኛውም ተሳክቶልሃል። ሲቀጥል ደግሞ ዛሬ ኢፍታህና ሀይሚዬ መቼ የተሰራ ቪዲዮ እንደሆነ ባናውቅም እሷ ትናንትና ቡታጀራ ሄጃለሁ ብላለች። ነገር ግን ትናንትና ሳትሄድ የተሰራ ቪዲዮ ነው መሰለኝ። እንዳያችሁት ሙቪን ሲያንከራትቱት ሲያንከራትቱት እነሱ ካሜራ ደቅ ነው በዚህ ቦታ በዚህ ቦታ እያሉ ግራ እያጋቡት የእውነት በጣም ነው የሳኩት ራሱ ማለት ነው። በጣም እና ኢፍታህ ራሱ እንደ ዛሬ ስቆ አያውቅም። በጣም ነው የሳቀው እሱ። ስለዚህ ለማንኛውም prank አድርገውታል ሀይሚና እሱ ማለት ነው። ተወዲያ ተወዲህ ሲንከራተት ምስኪን ማለት ነው። ምስኪን እኮ ነው ሙቪ። ስለዚህ ለማንኛውም ኢፍታህም እንግዲህ prank ኡ ተሳክቶልሃል ማለት ነው። እንግዲህ ደስ የሚል ቆይታ ነበራቸው። ያው ብዙም ካሜራ አይታይም ህዝብ የአዲስ አበባን ነገር እንግዲህ ሁላችሁም እንደምታውቁ ከሆነ አዲስ አበባ ውስጥ በጣም ብዙ ህዝብ ነው ያለው። እንደዛ ስለሆነ ያው ሙቪ ብዙም አይታያችሁም፣ ሊታያችሁ ይችላል። ነገር ግን በየቤቱ እንደዛ ሲዞር ምናምን የእውነት እኔ ራሱ በጣም ነው ያሳቁኝ ማለት ነው። እንደ ምን ቢያስቡት ራሱ ይሄንን ነገር በማድረጋቸው በጣም ነው ራሱ የገረሙኝ ማለት ነው። እና ይሄንን አድርገው እንግዲህ ሙቪንም እንዳያችሁት prank አድርገውታል ማለት ነው። ይገርማል መቼም። እና እንግዲህ ለማንኛውም ደስ የሚል ቆይታ ነበራቸው። ኤርታ ራሱ በጣም ነው የሳቀው አልኳችሁ። በጣም በሳቅ እንድትቦ ይሞት ማለት ነው። እና ሀይሚ ጋር ይሄንን ነገር የሰሩት እላችኋለሁ። እና ደግሞ ይህንን የመሰለ ነበረ። እንግዲህ ደግሞ ወደ ሶስተኛው ስሄድ ሀሰን እንግዲህ በእኔ ምክንያት ነው ይሄ ነገር የሆነው፣ አብርሽ በሌላም ነገር ተበሳጭቶብኝ ተበሳጭቷል። ያኔ ማለት በሀሰን ታይሆን በሌላ ነገርም ስለተበሳጨ ከዛ ደግሞ ይሄ ነገር ለምን ተደረበ ብሎ እና በጣም ስለተናደደ ነው እና ስልኬን ማንሳ እያለ ነው። በቃ አብርሽ ሄሉ ጋ ሄዷል፣ አብርሽዬስ ሄሉ ጋ ሄዷል። ሩታዬን ሀሰን አቀላጥፍ፣ ሌላ ነገር ምንም ፋይዳ የለህም። በቃ ይሄ ነው አማራጭ፣ ይሄ ብቻ ነው፣ ሌላ ነገር ምንም አማራጭ የለህም ማለት ነው። ስለዚህ ይቅርታ ብትለውም ባትለውም እሱ አንዴ አብርሽ አንዴ አብርሽ ታመረረ خلاص ምንም ጥቅም የለውም ማለት ነው። የት ነህ የነህ እንኳን አያስብም። አረ ሰው እንደዚህ ነው እንደዚህ ነው እንኳን ብሎ አያስብም። እሱ ግን የሚፈልገው የራሱን ስሜት ብቻ እንጂ የሰውን ስሜት መረዳት አይችልም ማለት ነው። ገባችሁ? ነገር ግን እሱ prank ሲያደርግ ሰውን ብዙ ነገሮችን ያደርጋል። ነገር ግን እሱ ሲያደርጉት በጣም ይከፋል። ለምን prank ነው ሲባል እሺ ብሎ መቀበል ሲገባው ይህን ነገር ለምን ያካብደዋል? ወይስ ተመካክራችሁ ልትመካከሩ ትችላላችሁ፣ አይታወቅም። ነገር ግን አሁን አብርሽ prank ነው prank ነው እያለ ሀሰን ይሄንን ነገር እንደማያደርገው ደግሞ ጠንቅቆ ያውቃል። ሀሰን ማለት ደግሞ ምስኪን ልጅና የዋህ ገራገር ነው። ያት ራሱ ዩቱብ የከፈተው አሁን ነው። ስለዚህ ይህንን ነገር አብርሽ እንደማያደርገው ሩታዬ ላፍቅር እንደማይል ጠንቅቆ ያውቃል። ከሚስቱ ተሩታዬ ጋር ተመካክረው ይህንን ነገር prank ያደረጉት ገባችሁ። ነገር ግን አብርሽ prank ነው እያለ ስትል አንቺንም አይንሽን እንዳላይሽ ሀሰንንም ወደዛ ሄድልኝ ብሎ አይገፈተርም ማለት ነው። ስለዚህ አብርሽ ለማንኛውም ትዕግስት ያስፈልጋል። ሌላ ነገር እኔ እንጃ በጣም ከባድ ነው እና አብርሽ ራስህን አረጋግተህ እንደ ሰው ሆነ ብትስማማና ብትኖር ጥሩ ነው ብዬ ነው የማስበው። ለሁሉ ነገር በቃ እኔ ያለሁ ወይም እኔ ነኝ ታዋቂ ማለት ይደብራል። ገባ? ስለዚህ ብዙ ሰው እየተቆጣብህ ነው ያለው ማለት ነው። ሀበሻ ደግሞ አንዴ ተጠላህ አሁን አሁን ስለሚወዱህ ነው። ገባህ አብርሽ? አንድ ጊዜ ግን የሆነ ስህተት ሰርተህ ራሱ የሆነ ነገር ብታደርግ የእውነት እልሃለሁ ማንም ሰው የመዲያም ቅመም ራሱ አይፋቱም። በጣም አይጥመዱህ እንጂ ሀበሻ ተጠመደ ደግሞ መቼም ቢሆን አይፋታም፣ ይጋደላል። በቃ የማያደርጉህ ራሱ የለም። ስለዚህ እንደዚህ አለቅጥም ባታካብደው ጥሩ ነው ብዬ ነው የማስበው እልሃለሁ። ለማንኛውም ሀሰንዬ የዋህ ልጅ ነው፣ ምንም የማያውቅ ማለት ነው። እና ለማንኛውም ዛሬ ሀሰን እንግዲህ ይቅርታ ብሏል። ሄዱና የሀሰንን ቪዲዮ ሙሉውን ሁለት ማለት ነው ሁለት ቪዲዮ ለቋል ማለት ነው። ስለዚህ ሲቀጥል ደግሞ እነ ብሩኬ ለቀዋል ቪዲዮ። እንግዲህ የእውነት ሙቪ ማለት እኔ በጣም ነው ያሳዘነኝ፣ በጣም ነው የሚያሳዝነው። ሙቪ ማለት የዋህ ሰውና ገራገር ነው። በጣም ነው ያሳዘነኝ። ስለዚህ የሙቪንና የብሩኬን ቪዲዮ ማየት ተፈለጋችሁ ሄዳችሁ ሙሉውን መስማት ትችላላችሁ እላችኋለሁ። Prank ተደርጓል እንግዲህ ታመምኩኝ ብሎ ባለፈም ስላደረገው በዛ ላይ ደግሞ የጓደኝነቴን ጥግ ማወቅ አለብኝ፣ ምን ያህል ይወደኛል፣ ምን ያህል በማለት ነው ይሄንን መጀመሪያ ላይ ገልጬዋለሁ ማለት ነው። ስለዚህ የእውነት አሪፍ ምርጥ ጓደኛ ነው ያለህ ሙቪ እንትና ብሩኬ። እንጃ የእውነት ቃላት የለኝም ለእናንተ። በጣም እግዚአብሔር አምላክ ከዚህም በላይ ይጨምርላችሁ እና እነ ኢፍታህም እንደዛው ሙቪ የዋህ ሰው ስለሆነ ሙቪም በሁሉ ሰው ሁሉ ሰው prank ያደርገዋል። ሁሉ ሰው ሙቪ አሁን እንደምታዩት አይከፋም። ማን ቢያደርጉት ምን ቢያደርጉት። ባለፈ ራሱ ሙቪ ታስታውሳለችው ላግባህ አግባይ ብላ አንድ ሴት ልጅ እንደዛ እየሆነ prank ስታደርገው በዘዛ እንኳን ተቀይሞ አያውቅም። አብረሽ ግን በቃ እኔ እንጃ ሙቪ በቃ prank ነው ሲል ትንሽ ከፋ ይለውና እዛው በዛው ይታረቃል። አብረሽ ግን እንጥጥ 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 በሄ ልደርስ ነው። እንደው ጉራ እኮ አላቅጥ እኮ ማብዛት እኮ ጥሩ አይደለም። አብረሽ ሆነ ጉራ በዛ እኮ በጣም ጉራ እያበዛ ነው ያለው አብረሽ ማለት ነው ከምነግራችሁ በላይ በቃ እኔ እንጃ። እና ከሙቤ በላይ በ prank ስንገመግመው ከሙቤ በላይ የተጎዳ ሰው የለም። ሙቤ በጣም ብዙ ሰው prank ያደርገዋል። ብዙ ሰው እየተደረገ prank ነው ሲሉት ይመለሳል። የእውነት በጣም የዋህ ልጅና ገር ልጅ ስለሆነ ልቡ በቃ ይሄ ውስጥ ያለችው ልቡ በቃ ንጹህ ስለሆነች መቼም ቢሆን እንትን ይላል። ይቅርታ በቃ prank ነው ያደረግነው ምናምን ሲሉት ራሱ ወደዛው ምልስ ይላል። ይቅርታ ራሱ ማለት አይጠበቅባቸውም ለሙቤ ማለት ነው። ለምን ውስጡ ይሄ ንጹህ ስለሆነ ልቡ ውስጥ ያለው ንጹህ ስለሆነ በቃ prank ነው ሲሉት ምንም አይልም፣ ስቆ ነው የሚያልፈው ማለት ነው። ስለዚህ አብረሽ ግን ኧረ እንደዚህ prank ነው እንኳን ሲሉት እየዘለለ ነበረ። እና ለማንኛውም እንግዲህ ቪዲዮ ይህንን ይመስላል ማለት ነው። እስከ መጨረሻው ድረስ ነው የምትከታተሉኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት።